ሁላችንም አሁን ላለበት ለወጣቱ የተመሰቃቀለ ህይወት መምህራን ተጠያቂ ነን።
ብዙ ጊዜ ቤተክርስቲያን እመላለሳለሁ፣ ለምንድን ነው መለወጥ ያቃተኝ ብላችሁ አታውቁ? መልሱ ምን መሰላችሁ?
ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ። ይህንን ቪዲዮ ስትጀምሩ like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን በጭራሽ እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ቤተክርስቲያናችን በጣም ችግር ውስጥ ነች ያለችው። ይቺ ልጅ ከውጭ ሀገር መጥታ ሰላማዊ ሆኜ እኖራለሁ ኢትዮጵያ ሀገሬ ብላ ስትመጣ እንደገና ደብተራ እጅ ላይ ወደቀች። ደብተራ ሆኖ አልፎ ደግሞ ሌላ እምነት ተከታይ። ከዛ አሁን መጨረሻው ልነግራችሁ እኮ ነው። ሄድኩኝና ቤተክርስቲያን ላይ ማንነታቸውን እንዲጋለጥ በደንብ አድርጌ ተናገርኩኝ። በ2016 ዓመተ ምህረት በክረምት ላይ ማለት ነው። ካጋለጥኳቸው ከስድስት ደብተራዎች ውስጥ አንዱ እሳቸው ናቸው። ማነው ከ14 ደብተራዎች ውስጥ ምክንያቱም ስድስቱ የታሰሩ ናቸው። ሄጄ በአካል ፊት ለፊት እርሶ ደብተራ ነዎት፣ እንዲያውም እምነቶትም ኦርቶዶክስ አይደለም ብዬ የነገርኳቸው ሁሉ አሉ። ለዚህ ነው የማይፈሩት። መጽሐፍ ቅዱስ ላይ ቆመው ክህደኪ ቅድስት ቤተክርስቲያን ብለው ቅድስት ቤተክርስቲያንን ክጄሻለሁ፣ መጽሐፍ ቅዱስን ክጄሻለሁ ብለው መስቀል ላይ ሽንታቸውን እየሸኑ የቤተክርስቲያን መጋረጃ በመቀስ ቆርጠው ወስደው የሚደግሙት ኦርቶዶክሳዊ ቄሶች ይመስሏችኋል? እውነት የኛ አባቶች ናቸው ይሄን የሚያደርጉት? No፣ እኔ 99% ናቸው ብዬ አላስብም። ጠንቋዮቹም፣ አስማተኞቹ፣ ኮከብ ቆጣሪዎቹም እንዴ ሐኪም አበበች ከ12ቱ ከዋክብቶች ውስጥ አንዷ ማን ነበረ? ሳተሪያንን ነው ቬነስን ጧት ጧት እየተነሳሁኝ እለምናታለሁ ማጸናታለሁ ብሎ እስኪናገሩ ድረስ በጣም ይገርማል። የዚህን ያክል አስተምሮ ያላቸው ሰዎች እነ ናምሩድን በባቢሎን ዘመንና በዘፍጥረት ምዕራፍ 11 ላይ ያለው ጥቅመ ሰናዖር በፈረሰበት ዘመን የነበሩት ጣዖት የሚያመልኩ፣ ባዕድ አምልኮ የሚያመልኩ፣ አስማት የሚለማመዱ የነበሩትን ነገስታቶች ደገኛ ንጉሶች ናቸው ብሎ እስከ ማሰብ ድረስ እንደ ጥሩ ነገር ማያውያን ኢትዮጵያውያኖች ነበሩ ብሎ ሲሉ ማያውያን ያመልኩት የነበረውን ጣዖት አምልኮ፣ ግሪካውያን የሚያመልኩትን እነ ዚዮስን፣ እነዚህ ካሲዮጵያ የሚባሉትን፣ እነ አንድሮሜዳ፣ እነ ምናምን የሚባሉት በሙሉ በኢትዮጵያ ታሪክ ውስጥ በይፋ አይነገሩም። ትምህርታቸው በአስማቱ በድግምቱ በኩል ብቻ ነው የሚነገረው የነሱ። እንደ መርብብተ ሰለሞን፣ እንደ ጠቢቡ ሰለሞን ቀለበቱ ጠፍቶበት ሰይጣን ወንበሩ ላይ ተቀምጦበት የሚባለው ትምህርት ቤተክርስቲያን እንደማታውቀው ሁሉ ማለት ነው። ቤተክርስቲያን እኮ እሱን ትምህርት አትቀበለውም። እነማን እንደሚተርኩት አይገባኝም። እኔ እና ብዙ ጊዜ በታሪክ ውስጥ ሰምተናቸው ማናቃቸውን ኮከብ የሚቆጥሩ ሰዎች ሲተርኩት እንሰማለን። ስርማሽ ቅጠል በጣሾች ሲተርኩት እንሰማለን። ድብትርና ሐኪም ነን ብለው የሚያስቡ ሰዎች ሲተርኩት እንሰማለን። እና የትኛው አይነት ትምህርት ነው ይሄ ታዲያ? ከየት የመጣ ትምህርት ነው እናንተ የምታስተምሩት? እኛስ ገድሉን፣ ድርሳኑን፣ ስንክሳሩን፣ መጽሐፍ ቅዱሱንና አዋልድ መጽሐፍቶችን እየጠቀስን ነው ስለ መናፍስት ውጊያ የምናስተምረው። በየትኛውም አይነት የመጽሐፍቶቻችን የቤተክርስቲያናችን ታሪክ ውስጥ ሰምተናት የማናውቀው ለመጀመሪያ ጊዜ ዶክተር ሮዳስ ታደሰ ስለ አንድሮሜዳ፣ ስለ ካሲዮፒያ፣ even ሰማይ ላይ አቦል በረካ ጀባ ተብሎ በቡና ስም የኮከቦች ስም ወጥቷል። ደስ ይበላችሁ እየተባለ ሁሉ በኢትዮጵያ ስም የኮከቦች ስም እኮ ነው። አቦል ነው በረካ ነው የተባለው። አቦል ነው አቦል በረካ መሰለኝ። ሰማይ ላይ ለኮከቦች ስም ተሰጠ ተባለ። የኢትዮጵያ ከዋክብት፣ የኢትዮጵያ ነገስታት በከዋክብት ስም ተሰይሞላቸዋል ተብሎ ይሄ ከአስማት ጋር የሚያያዝ አይደለም እንዴ? ድሮንስ በዚህ አቦል በረካ ጀባ እያለ ቡናውን ሲያገላብጥ ሲያንቃረር የሚቆየው ጠቋራል ዛር አይደል እንዴ? ሄዶ እዛ አያችሁ፣ አውደ ነገስቱ ላይ ያለው የኮከብ ቆጠራ የተወለድንበትን ቀን ሄደን ከመስከረም እስከ ጥቅምት ድረስ የተወለዱ ሰዎች፣ ከመስከረም 15 እስከ ጥቅምት 15 ያለው አንድ ወር ውስጥ የተወለዱ ሰዎች ባህሪያቸው፣ ጸባያቸው ይሄ ነው፣ ይሄ ነው፣ ይሄ ነው የተባለው ከዚህ አንጻር ነው። ከአስማቱ፣ ከድግምቱ፣ ከዛር መንፈሱ አንጻር ነው። ከልጅነት ከማህፀን ጀምሮ ያሳደገው መንፈስ ባህሪ ነው ብለን የምናገረው ለዚህ ነው። እና የሚገርም ነው። እህታችን አንዲት ምስኪን የእኛን ትምህርት ብቻ አዳምጣ ወይም ደግሞ የመናፍስት ውጊያ ትምህርትን አዳምጣ አንድን በቤተክርስቲያን እያገለገለ ያለን ቄስ የሚለው ማዕረግ ይዞ የነበረ፣ ካህን የሚባለው ማዕረግ ይዞ የነበረን ሰው እምነቱ ሌላ እንደሆነ እስከ ማጋለጥ ከደረሰች የበለጠ መትጋት አለብን ማለት ነው።
ማን ፈለክ? ይኸውላችሁ ሰው ብቻውን አይደለም።
አይ ምን የሚሰማ ህዝብ ነው እንዴ? አይሰማህም እኮ። እዚህ ሰምቶ ሲወጣ በጆሮ አፍስሶ መሄድ ሰው ነው እኮ።
ምንድን ነህ አንተ?
እኔ ዳቢሎስም ሰይጣንም።
ስንት ናችሁ?
20።
20 ናችሁ?
20 ነን።
ካምቤው የምትገጥሙት እናንተ ናችሁ?
እኛ ስንታዘዝ።
ምን ስላችሁ?
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በእመቤቴ በቅድስት ድንግል ማርያም ስም። ደግሞ ምን ያደርጋል መሰለ ይሄ ልጁ ብልጠቱ፣ ሰው በሌለ ጊዜ ይሰግዳል። ይሄን እናታዩም እንደ እጁን ስየው ድሮ ሳኮ ይመታ ነበረ፣ ቦክሰኛ ማለት ነው። አሁን ደግሞ ተለወጠና የስግደት ሳኮ ታውቃለህ?
አዎ።
እነዛ ይሰግድና እኛን ያንፈራፍረናል። መምታት ማንጋጭላ ማውለቅ ማለት ነው። Uppercut uppercut የሚሉትን ነገር በእኛ ላይ እየተማረብን ነው አሁን።
ምን ነበር?
Uppercut uppercut የሚባል ነገር አታውቅም? እንደዚህ ምናምን እንደዛ ምናምን ማለት ነው።
አላውቅም።
በቃ ያሰኛናል።
እና እናንተ ናችሁ ካምቤ የምትገጥሙት?
እኛ ነን። ያዘናል እኮ ልጁ ያዘናል።
ግጠሙ ብሎ።
ገጠሙ ብሎ እድሜ ለአንተ አንተ ጋር ተጠጋ፣ እርኩስ ሆነ፣ እርኩስ ሆነ፣ የመጨረሻ እርኩስ። ዘመኔን ሁሉ እንደተጫወታችሁብኝ እጫወትባቸዋለሁ ስላለ ለዛ ነው የቆየ ነው እንጂ ብንሄድ ምንም ችግር የለም።
ስራ ግን በደንብ ትሰራላችሁ።
እንሰራለን። ምንም እኮ ነገርኩ።
በረከቱንስ?
በረከቱማ እኮ ነፍ ነው። እቺ መስቀል አለች እኮ አሁንም አልተለየችው። አያት ያለች መስቀል።
ያዛታት ምንድን ነው ተወርውረን?
በረከቱ ልነግራችሁ በዚች እየተባረከች ነው ወደ ኪሱ የምትገባው።
ብሩ
ብሩ ማለት ነው እየተባረከች።
አሁን እነዚህ ለስራ የተቀመጡ ናቸው ማለት ነው። አያሙም፣ አይነኩም፣ አይፈልጡም፣ አይቆርጡም። በቃ አገልጋይ አድርጓቸዋል ማለት ነው። እዚሁ ግን ለምን ከዚህ በፊት ረጅም ዘመን ከበረከቱ ጋር ሲታገሉ ስለኖሩ አሁን በረከቱን ግን መንካት አይችሉም። በቃ አለቀ። በእምነት ቁጥጥር ውስጥ ውለዋል ማለት ነው።
ይኸውልህ ልንገርህ፣ መኪና ነበረው፣ ታክሲ ነበረው፣ ገራጅ ይሰራል፣ በታክሲ ይሰራል፣ በመኪናውን ያከራያል፣ መካኒክነት ይሰራል። ስንት ገቢ አለው?
ሶስት።
ሶስት ገቢ አለው። ታክሲውን ሸጠ፣ መኪናውን ማከራየቱ አቆመ። በመካኒክነት ብቻ ነው የሚሰራው። አሁን የሶስቱን የእጥፍ በረከት አለው። አሁን አዎ፣ የሶስቱን የእጥፍ በረከት እና ምን ይሁንልህ?
አሁን
ምን ይሁን እድሜ ለአንተ ምን ይሁንልህ?
ደስ ይበል፣ ደስ ይበላችሁ
ኪሱ ሞላ። አይደል? ነዳጅ እንኳን ቀርቶ እኮ በስማም ሲቀዳ እኮ በስማም እቺን አውጥቶ በስማም ብሎ ነው ነዳጅ ሲቀዳ ለሰውየው የሚባርከው።
በቃ እሺ፣ ኪሱ ክተት ነው
አይ መባረኪያ ነች እቺ፣ መጥፎ ነች፣ ጥሩ አይደለችም።
እሺ ልመልስ። በል በቃ በርታ።
እንዲህ ነው ውጊያ፣ እንዲህ ነው
ውጊያ፣ እንደዚህ ነው።
አዎ።
ብዙ ጊዜ ቤተክርስቲያን እመላለሳለሁ፣ ለምንድን ነው መለወጥ ያቃተኝ ብላችሁ አታውቁ? መልሱ ምን መሰላችሁ? መጨረሻ የቆረባችሁበት ቀን መቼ ነው? የሚለውጠው የእኛ መመላለስ ብቻ አይደለም። ሊለውጥ የሚችለው የክርስቶስ ቅዱስ ስጋውና ክቡር ደሙ። ስንፍናችን እስካልተላቀቀን፣ በርትተን ወደ ቅዱስ ስጋው ወደ ክቡር ደሙ እስካልተጠጋን ድረስ መመላለሳችን እንዲህ አይነት ጥያቄ እየፈጠረብን ልንዘልቅ እንችላለን። መልሱ ደግሞ አንዱ አሁን የነገርኳችሁ ነው። መቼ ነው የቆረብከው? ስትቆርብ ነው መለወጥ የምትጀምረው። ስለዚህ ይሄ ሰው ገዳም ውስጥ ገባ፣ ሰነፍ ሆነ፣ ቆየ። በእድሜ ምንም ሊስተካከል አልቻለም። እየሰማችሁ ነው። ምንም ሊስተካከል አልቻለም። ቀጠለ ቀጠለ። መጨረሻ ላይ የተወሰነ ጊዜ ከቆየ በኋላ እናቱ እንደሞተች ሰማ። አዘነ፣ አለቀሰ። ሄዶ አይቀብራት ነገር ገዳም ስለገባ አልወጣም አለ። እያለቀሰ እያዘነ እዛው እንቅልፍ ወሰደ እና እግዚአብሔር ራእይ አሳየው። ጻድቃን በቀኝ ኃጥአን በግራ ቆመው ከክርስቶስ ፍርድ ሊቀበሉ ወይ ሲኦል ወይ ወደ ገነት ሊገቡ ማለት ነው። እናቱ በግራ በኩል ቆማ አያት፣ ሲኦል ልትገባ ማለት ነው። ይሄ አይግረማችሁ። እሱ ደግሞ ከእናቱ ጀርባ ተሰልፎ ሲኦል ሊገባ አየ እና እናቱ አየችውና ምን እንዳላችሁ ታውቃላችሁ? አንተ ለነፍሴ ድህነት ብዬ ገዳም ገባው አላልከኝም እንዴ? ምን ታደርጋለህ እኔ ጋር ተሰልፈ አለችው። አፈረ፣ በጣም አፈረ። ልዳን ብሎ የሄደው ሰውዬ የሚድንበት ቦታ ላይ ሆኖ መኖር ግን አቅቶት ስለነበር በጣም አዘነ። ክርስቶስ ወዲያውኑ መልአኩን ላከና ምን አለ መሰላችሁ? በተመሳሳይ ስም የሚታወቅ ሌላ መነኩሴ ነው አምጣልኝ ያልኩ እንጂ እሱን አይደለም፣ እሱን ነፍሱን መልስለታል። ወዲያውኑ ከሚያየው ራእይ ነቃ፣ ደነገጠ፣ ፈራ። ወዲያውኑ ስንፍናውን ትቶ በጉብዝና በንጽህና በቅድስና ቃል የገባውን ሕይወት መኖር ጀመረ እና ሕይወቱ ተለውጦ የተስተካከለ ኑሮ መኖር ሲጀምር ገዳም ውስጥ በስንፍናው የሚያውቁት ሰዎች በሙሉ ተሰብስበው አረ ይበቃሃል፣ ጾምህ፣ ጸሎትህ፣ ስግደትህ፣ ትህርምትህ ሕይወትህን እንዳያሳልፈው አሉት። ይህ መነኩሴ ምን ብሎ መለሰላቸው? እናንተ አልገባችሁም። የእናቴን ክስ ሰምቼ መቆም ከከበደኝ እግዚአብሔር ፊት እንዴት ብዬ ልቆም እችላለሁ? ፍርዱን ስሰማ ነው። የሚገርም እኮ ነው። ቤተ ክርስቲያን ውስጥ መቆማችንን ነው ዛሬ ያየነው። ከክርስቶስ ፊት እንደምንቆም ግን አንድ ቀን አታውቁም። እንቆማለን እኮ፣ ወይ ሊፈረድልን ወይ ሊፈረድብን እንቆማለን። ስለዚህ ያ ባለጸጋ እንደ መምህርነቱ ክርስቶስን እውቀት ነው የጠየቀው። ቤተ ክርስቲያን ስንመጣ እውቀቷን ብቻ አንፈልግ፣ ሕይወቷንም ወስደነው እንሂድ። ወላጆች ልጆቻችንን እኮ ስንቴ እኮ ዋጋ እንዳስከፈልናቸው፣ ልክ እድሜያቸው ትንሽ ከፍ እያለ ሲመጣ አሁን መቁረብ ይበቃሻል፣ እንግዲህ አድገሻል ብለን ስንቱን ከእግዚአብሔር ቤት እኮ ልጆቻችንን ያስኮበለልን ወላጆች እኮ አለን። የጀመሩትን ጽድቅ ዳር ያላስደረስን ማለት ነው። ቆርበው ሲመጡ ቤታቸውን እንዴት ቆርበ መጣ ብሎ እኮ የሚቆጣ ወዳጅ አለ። ታውቃላችኋል። ቆርበው ልጆቻቸው መጥተው ተመስገን ከማለት መዓት ይዘህብኝ መጣ፣ ያለ ጊዜ ቆርበ እሳት ልታዘንብ ነው ቤቱ ላይ።
ሰይጣን ያላቆሰለው ሰው ማን አለ? ኃጢአትን ሶበ ወግአኒ ሦክ ብሎ ዳዊት እሾህ ብሏታል። ኃጢአት እሾህ ነው፣ ነፍስን የሚወጋ። ጸናሕክዎ ለወይንየ ይፍረይ አስካለ ወፈረየ ሦከ ወአሜከላ። ወይኔን ፍሬ ያፈራልኛል ብዬ ጠበቅኩት፣ እሾህና አሜከላን አፈራ ይላል ትንቢተ ኢሳይያስ ምዕራፍ 5 ላይ። ምድርኒ ለእመ ሰትየት ዝናመ፣ መሬትም ውሃን ጠጥታ እሾህ ብታበቅል ቅርብት ለመርገም ወደኃሪተ ለአንድዶ ይላል ቅዱስ ጳውሎስ ዕብራውያን 6 ላይ። ቅዱስ ያሬድም በፍሬ መዝሙሩ ላይ ተናግሮታል። መሬት ውሃ ጠጥታ ሲያበቃ እሾህ ካበቀለች የሚጠብቃት እሳት ነው ብሏል። እናንተም እየተማራችሁ የምትበድሉ ከሆነ ገሃነም ይጠብቃችኋል። ስለዚህ እሾህን ኃጢአት ብሎታል ቅዱስ ጳውሎስም ቅዱስ ዳዊት። እሾህ ነው። ያ እሾህ የወጋን ቁስል የሚታጠብበት ሰዓት ስለሆነ ፍትሐት ዘወልድ ስናስደግም ዝም ብሎ ሐሳብን እያሰቡ ዝም ብሎ ሰግዶ ልብ በዚህ ተንበርክኮ ጉልበት በዚህ ተንበርክኮ ልብ ሌላ ቦታ አፍ ቃል ያንጎዳጉዳል፣ ልብ ዕቃ ያሰናዳል እንደተባለው እንዲያ እንደሚሆን ሳይሆን በትክክል ልቡናችን ሰብስበን ማስቀደስ አለብንና ስለዚህ ቄሱ ወይም ሐኪሙ የምንቆስልበትን አልኮሉ ሌላውን ነገር እየጨመረ እንደሚያጥበን ቦ ጊዜ ላቁስሎ ወቦ ጊዜ ለፈውስ ይላል መጽሐፈ መክብብ ምዕራፍ 3 ላይ። ለማቁሰልም ጊዜ አለው፣ ለመፈወስም ጊዜ አለው። ማቁሰል የሚለው ሐኪሙ መድኃኒት እንዲቀበል እንዲህ ሲያጥበው ይደማል፣ አድምቶ ነው የሚያጥበው። ቀኖናውን የማቁሰል ጊዜ ይለዋል። ወቦ ጊዜ ለፈውስ የሚለው ደግሞ ቅዱስ ሥጋውን ክቡር ደሙን የሚቀበልበት ቀኖናውን የሚፈጽምበት ጊዜ ነው። ስለዚህ ያቆስለናል፣ ይፈውሰናል። ያን ጊዜ ቁስላችን የሚታጠብበት ጸሎት ነው። ይሄ ፍትሐት ዘወልድ ማለት ወልድ ክርስቶስ እኛን ከማሰሪያችን የሚፈታበት ሰዓት ማለት ነው።
ህይወቱ የሚመሰቃቀል እኮ ትውልድ ያበዛ ነው እኛ እያለን ነው። እኔ እንደውም አንዳንዴ እፈራለሁ። ማለት እግዚአብሔር በእውነት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደው ለፍርድ በሚመጣበት ሰዓት ሁላችንም እሱ ፊት መቼም መቆማችን አይቀርምና ምን ይዤ ነው የምቆመው ብዬ ሁሌ እፈራለሁ። ምክንያቱም እንደው መቼም ክህነቱን ይዘናል፣ መምህርም ተብለናል። ምንድነው ለዚህ ምዕመናን ለህዝበ ክርስቲያኑ ያበረከትኩለት፣ እግዚአብሔር በሰጠኝ ነገር ለህዝቡ ምን ሰጠው፣ ምን አደረግኩለት የሚል ያስጨንቀኛል። እና ሁላችንም አሁን ላለበት ለወጣቱ የተመሰቃቀለ ህይወት መምህራን ተጠያቂ ነን። እንዴ ይሄ ሁሉ እኮ ወጣት የሚቀመው፣ የሚያጨሰው፣ የሚዘሙተው፣ የሚሰርቀው ኦርቶዶክስ እኮ ነው።
አብዛኛው ሰካራሙ ሁሉ ግራ የሚያጋባ life ውስጥ ያለ ነው እኛ ነን።
ይሄ ሁሉ እኮ በክፉ መንፈስ እኮ ተይዞ ነው፣ ወዶ እኮ አይደለም። እስኪ ሂድና ጠይቃቸው፣ ለምንድን ነው አንተ የምትጠጣው ስትል ወድጄ አይደለም ይላል። ወዶ እንዲህ የሚያስደርገው ነገር ሳይወድ ደግሞ የሚያስደርገው ነገር ምንድን ነው እኮ ብሎ የሚጠይቁ አካል የለም።
በቂ information የሚሰጠኝ በጣም ብዙ አባቶችን እኔ ይቅርታ አቋረጥኩትና አንድ አባት ከእስልምና ሃይማኖት የተመለሰች ልጅ ልኬላቸው አስደንብረውብኝ ወደ ሃይማኖቷ መልሰዋት እንደምንም ብዬ በስንት መከራ የመለስኳትና በእርግጥ አባት ስል ይከብደኛል።
ምንም የለም።
አንዳንዴ ይሄ ስናገር ነቀፌታ እንዳይመስል ነው። እኛ አባት ምንድን ያሏት፣ ችግር የለውም እሺ የኔ ልጅ በቃ ሱቅ አለሽ? አዎ። በቃ የገበያ ምናምን ትንሽ የተወሰነ ሳንቲም ስጪኝና የብር ቀለበት ታመጫለሽ፣ የብር ሐብል ታመጫለሽ። ከዛ በኋላ በደንብ በቃ ጥሩ ልጅቷን እኮ ነግሬያቸዋለሁ እኮ እንዲህ ነው እንዲህ ነው ብዬ አስተምሬ ነግሬያቸዋለሁ ለእሳቸው። በጣም ደነገጥኩኝ። በመከራ ልጅቷን የመለስኳት። እንደዚህ የመለስኳቸው በጣም ከፕሮቴስታንት የመጡ ከሌላ ከኃጢአት የተመለሱ ሰዎችን ወደ አባቶች ሂዱ ብለን ስልክ አሁን እየፈራው ምንድነው የንስሐ አባቴ ሰው ቢበዛባቸው እሳቸው ላይ መቆለል ሆነብኝ። በቃ ያስፈራልና በቂ የሆነ አቅርቦት ስለ መንፈሱ የሚጾም የሚጸልይ የሚሰግድ አገልጋይ ባለመኖሩ በቂ የሆነ አቅርቦት ለህዝቡ ማቅረብ አልቻለም።
ያስፈራል። አዎ እኔ እንደውም ሁሌ እንደው ቢሆን ብዬ የማስበው ልክ አሁን የቤተክርስቲያን ሁሉም ትምህርት ይሰጣል። ይሄ የአምልኮት ህይወት፣ የጾም፣ የጸሎት፣ የስግደት ራሱን የቻለ እንደው ለብቻ ለምዕመናኑ መሰጠት አለበት። ለምሳሌ አንድ ሰው ማታ የሰርክ ጉባኤ ላይ ወንጌል ይማራል፣ ወደ ቤቱ ይሄዳል። ማታ ግን እንዴት እንደሚጸልይ አያውቅም፣ ምን እንደሚጸልይ አያውቅም። ጠዋት ተነስቶ ወደ ስራው ይሄዳል፣ ወደ ጉዳይ ይሄዳል። ከእንደዚህ አይነት ተላቆ ያለውን ሰዓት ከእግዚአብሔር ጋር እንደው አገናኝቶ መጠቀም እንዲችል እንደው የአምልኮ ትምህርት ያስፈልጋል። ማለት የተጋድሎ ህይወት፣ የጾም፣ የጸሎት፣ የስግደት ህይወት ራሱን የቻለ ትምህርት ቢሰጥ ይህ ሁሉ ሳይጠፋም እና አንዳንዴ መምህር ከዚህ ነጠላ በስተጀርባ ያለውን ችግር አናውቅም። የሚያውቀው ምዕመናኑ ነው። ቤተክርስቲያን መጥቶ ሲማር ብዙ ጉድ፣ ብዙ ችግር፣ ብዙ ፈተና ይዞ ነው የሚመጣው። ያንን ለማን ይንገር? ለማን ያማክር? ችግር ነው። መንፈስም እኮ ያለበት ሰው እኮ እንደው ለአንዱ እኮ በቃ አንቺ ዝም ብለሽ ጭንቀት ነው ተይ እባክሽ፣ እንዲህ አይነት ነገር የለም ራስሽ አመጣሽው ነው መስሎሽ ነው። እስኪ ውረዱና እዩት እኮ ላይ ሆናችሁ የማንንም ችግር አትረዱ። እስኪ ጻድቃኔ ማርያም ሂዱ። በሺዎች የሚቆጠሩ እኮ ወጣቶች እዛ እመቤታችን ደጅ የሚጠኑት እኮ ተቸግረው እድላቸው ተይዞ አእምሯቸው ፈዞ ተምሮ እንዳልተማሩ ወጣቱን ወጣት እንዳልሆኑ በአሁን ሰዓት እኮ ከየቤቱ ቢያንስ አንድ ሰው ለጸበል ወጥቷል። እንደው average ቢሰራ ነው የምነግርህ።
በጣም በጣም ብዙ
ከቤተሰብ ውስጥ ያልታመመ የለም፣ ግራ ያልገባው የለም፣ ያልተያዘ የለም።
Even የበረታ ነው የሚወጣው እኮ።
የበረታ ነው የሚወጣው እሱ የበረታ ነው። ያማ ፈዞ ቁጭ ብሏል።
የለብኝም የሚላል አይነካኝም ይላል። ያዕቆብ ላይ ምናምን የለ እንደው ብዙ ፉከራዎች።
አዎ አለች። እቺ አንድ የፈረደችባት ጥቅስ አለችና
ያዕቆብና በእስራኤል ላይ ነው ምናምን እንትን አይሰራም።
አዎ በዚህ በኦሪት ዘኍልቍ ምዕራፍ 23 ቁጥር 23 ላይ በያዕቆብ ላይ አስማት የለም ይላልና ነው፣ ምንም ጥያቄ የለውም። ግን ያዕቆብ ምን አይነት ሰው ነው? እሱ ላይ አስማትና መተት እንዳይሰራ እሱ ምን አይነት ሰው ነበር ስትል የእግዚአብሔር ሰው ነው፣ ተገዢ ሰው ነው፣ አምላኪ ሰው ነው። ይሄ ህይወት በሌለበት አስማት አይሰራም ብለህ የክፉ መንፈስ መጫወቻ ነው የምትሆነው። እሱማ እየሰራ እኮ እያየን ነው። እና አልተረዱትም፣ የህዝቡንም ችግር አላወቁትም። እላይ ሆናችሁ ከምትሳደቡ እንደው ለዩቲዩብ ገንዘብ ብቻ ለማግኘት ከምትነቅፉ እስኪ ወረድ ብላችሁ ህዝቡን ይዩት። ሰው እኮ ማን ይረዳው ማን ይወቅለት? ተይዟል። የሚፈታው እኮ ነው ያጣው። የሚያስር እኮ ሞልቷል። መንፈስ እኮ የሚያስገባ ችግር የለም። እግዚአብሔር ይፍታ የሚል እኮ ነው አሁን እኮ የጠፋው።
በደንብ የሚፈታ ማለት
የሚፈታ ከችግሩ የሚፈታ ነው እንጂ እኮ የጠፋው የሚያስርማ ሞልቷልና እንደው በእውነት አንዲት ቤተክርስቲያንን እያገለገልን ተለያይተን መቦጫጨቅ መነካከሱ ለማንም አይጠቅምም፣ ለማንም አይጠቅምም። እና ወረድ ብላችሁ እስኪ ኑ ጸበል ቦታ በእውነት ብዙ ነገር እዛ እኮ የሚደረገውን እንደው ነገሮች ብትመለከት ራሱን የቻለ ወንጌል ነው። ታሞ የሚድነው ሰው፣ ተቸግሮ ደጅ የሚጸናው ሰው፣ እመቤታችን ማሪም ብሎ የሚያለቅሰው ሰው ያስተምርሃል። አንዳንዴ የአንዱን ችግር ስትሰማ የራስን ችግር ትተዋለህ።
ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ ሲያስተምር በተደጋጋሚ እንደ ምንጭ አድርጎ የተጠቀማቸው ነገር ግን ከፕሮቴስታንቱ ከሚቀበለው መጽሐፍት ውጪ ምንጭ አድርጎ የተጠቀማቸዋል። ይሄ ማለት የ sola scriptura ን የመጽሐፍ ቅዱስ ብቻ ትምህርትን ራሱ ክርስቶስ አፈራርሶታል፣ ወይም እንዲህ ያለ አስተሳሰብ ነገ ላይ ስህተት መሆኑን እንድናይ አሳይቶናል። ለዚህ ማስረጃ እናቅርብ። ለምሳሌ የማቴዎስ ወንጌል ምዕራፍ 2 ቁጥር 23 ላይ ጌታ እንዲህ ብሎ ተናገረ። በነቢያት ናዝራዊ ይባላል የተባለ ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል። በሌላው መጽሐፍ ቅዱስ ላይ ናዝራዊ ይባል ዘንድ የተነገረው በነቢይ ይፈጸም ዘንድ ወደ ናዝሬት ገሊላ ገባ ይላል። አሁን ጥያቄው እዚህ ጋር ቁም ነገሩ በነቢያት እንደተነገረ ይላል። ስለዚህ በነቢያት መጽሐፍት ውስጥ ይሄ ጥቅስ አለ ወይ ነው? ጭራሽ የለም። ታዲያ ጌታ ከየት እገሌ የተባለ የሆነ ሰው ተናግሮት አላለም። ጌታ እንደዛ የማይናገሩ በነቢያት ብሎ አስምሮበታል። መጽሐፍ ቅዱስ ላይ ደግሞ ከኢሳይያስ እስከ ሚልኪያስ ድረስ ብዙ ነቢያት ትንቢት ጽፈዋል። እዛ ውስጥ ይሄ ጥቅስ የለም። ክርስቶስ ከየት አምጥቶ ጻፈ። አሁን አንድ sola scriptura ወይም መጽሐፍ ቅዱስ ብቻ ብሎ የሚያምን ይሄን የሚከተል አስተሳሰብ ያለው ሰው ይሄንን ምን ብሎ ሊመልስ ነው? ይሄን ማሰብ ያስፈልጋል። በተለይ ለምትሰሙን ፕሮቴስታንቶች እስቲ አንዳንዴ ቆም ብላችሁ አስቡ። ምናልባት ተሳስተናል ወይ የሚለው እንድትመረምሩት። ሁለተኛ ደግሞ ሌላ እንጥቀስ። ራሱ ጌታችን ኢየሱስ ክርስቶስ ስለ ፈሪሳውያን ሲያስተምር እንዲህ አለ፣ በሙሴ ወንበር የምትል ቃል ጌታችን ተጠቅሟል። ማቴዎስ 23 ቁጥር 2 ላይ። እኔ የምፈልጋት በሙሴ ወንበር የምትለዋ ጌታ የጠቀሳት ቃል በብሉይ ኪዳን የሊቃውንቱን መቀመጫ ወንበር ወይም የትምህርታቸውን ያንን የጉባኤያቸውን ወንበር ሚሽናህ ብሎ ይጠራዋል። ሚሽናህ ማለት በዕብራይስጥ ነው፣ የሙሴ ወንበር የሚለውን ይገልጻል። አሁን ጥያቄው በብሉይ ኪዳን ውስጥ በሙሴ ታሪክ ውስጥ የሙሴ ወንበር የሚባል ወንበር አልነበረውም። ከየት አምጥቶ ጌታ ተናገረው? አሁን አንድ ሰው አዲስ ኪዳን ሲያነብ ከብሉይ ኪዳን ጋር መናበብ አለበት አይደል? ስለዚህ አሁን ምን ችግር ሊያመጣባቸው ነው? መናፍቃን ላይ መጽሐፍ ቅዱስ ብቻ ብለው ሲከተሉ ጌታ ደግሞ ምንጭ አድርጎ የጠቀሰው ከመጽሐፍተ ብሉይ ውጪ ያለ ጥቅስ ነው። አሁን እኮ ይሄ የመጽሐፍ ቅዱስ ብቻ አስተሳሰብ እኮ ክርስቶስንም እኮ ወደ መጠየቅ ሊያስገባችሁ ነው ማለት። አሁን እኛ ከዚህ መጽሐፍ ላይ እንዲህ ይላል፣ ገድል ላይ ስንክሳር ላይ እንዲህ ይላል ስንል ከመጽሐፍ ቅዱስ ውጪ ተረት ተረት ጠቀሳችሁ ነው ብዙ ሰው የሚለን። ጌታ ራሱ እኮ ከብሉይ ኪዳን ውጪ ያለ ጥቅስ ተጠቅሟል። እና አሁን ክርስቶስንም ልከሱት ነው ወይ? ክብር ይግባው። የሙሴ ወንበር አለ። የሙሴ ወንበር የሚባል የለም መጽሐፍ። ሌላ የምንጨምር በሐዲስ ኪዳን ላይ ቅዱስ ጳውሎስ ደግሞ የተጠቀማቸው ጥቅሶች አሉ። አሁን ደግሞ ወደ ቅዱስ ጳውሎስ እንምጣ። የክርስቶስ በጣም ብዙ አለ። ይሄ ነው። ቅዱስ ጳውሎስ ጋር ደግሞ እንሂድ። ጳውሎስ የጠቀሳቸው ግን ከብሉይ ኪዳን አንድም ቦታ ያልተጻፉ ጥቅሶች አሉ። ለምሳሌ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ይከተላቸው የነበረ ያ መንፈሳዊ አለት ይልና ቅዱስ ጳውሎስ በኢየሱስ ክርስቶስ መስሎ ያ ማለት ኢየሱስ ክርስቶስ ነው ይላል። አሁን እኔ የምፈልገው እስራኤላውያን በበረሃ ጉዟቸው ወቅት በኦሪት ዘጸአት ጀምሮ በተጻፈው መጽሐፍ ላይ በሰማይ ላይ ይከተላቸው የነበረ አለት የተባለው በኦሪት መጽሐፍ አንድም ቦታ ከሰማይ ላይ አለት ይከተላቸዋል የሚል መጽሐፍ የለም። ከየት አምጥቶ ጻፈ? ሲቀጥልስ አለት ከሰማይ መከተል ይችላል ወይ? እኔ አሁን እርግጠኛ ነኝ ጳውሎስ የተናገረው ንግግር ገድልና ድርሳን ላይ ቢሆን ኖሮ ይኸው ተረት ተረት ጀመራችሁ፣ የማይሆን የማይሆን ሐሰት ጀመራችሁ ብሎ የማይወርድበት መናፍቅ አልነበረም። ግን ጳውሎስ ነው የጠቀሰው። ምን ያርጉት? ይከተላቸው የነበረ የአለት አለ። በብሉይ ኪዳን ውስጥ እንዲህ ያለ ትምህርት የለም መጽሐፍ ቅዱስ ላይ የተጻፈ። ታዲያ ጳውሎስ ከየት አግኝቶ ጻፈው? አሁንም ጳውሎስን መጽሐፍ ቅዱስ ብቻ የሚለውን ትምህርት ተቃውሟል፣ ስለዚህ መናፍቅ ነህ ልትሉት ነው? ስለዚህ ልታወግዙት ነው?
ፈተናዎች የከበቡኝ ደግሞ የሚያጨራመቱኝ ምስኪን ነኝ ለምንል ወጣቶች እንዳይረሱ ለመናገር ማክሲመስ የተባለ አንድ ሊቅ የተናገረውን ሶስት ነጥቦች እንመስክር። ፈተና በአንዳንዶች ከቀደመ ኃጢአታቸው ሊያነጻቸው ይመጣል። በሌሎች ደግሞ አሁን ያላቸውን ፍጽምና የበለጠ ሊያሳምር ይመጣል። እንዲሁም በሌሎች ደግሞ ሊመጣ ላለው ነገር እንዲዘጋጁ ለማድረግ ይመጣል። ፈተና በሶስት አይነት ነገር መጥቶብህ ይሆናል። ወይ በደል በድለህ እግዚአብሔር በፈተናው ሊያነጻልህ መጥቶ ይሆናል፣ በጸጋ ተቀበለው። ወይ ብርቱ ሆነ ከሆነ አሁን ያለውን ብርታትህን የበለጠ ሊያሳምር፣ አሁን ያለ ጥንካሬህን የበለጠ ውብ ሊያደርግልህ መጥቶ ነው የሚሆነው ፈተናው። ሶስተኛ፣ ምናልባት አሁን ብርቱ የሆነ ፈተና እየተጋፈጥክ ከሆነ ሊመጣ ላለው ከባድ መከራ እያዘጋጀ እያለማመደ ይሆናል እንጂስ በፈተና በመከበብ ብቻ አትጥላው። እግዚአብሔር የሚያመጣው ለእነዚህ ሶስት ብርቱ ምክንያቶች እንደሆነ ወቀው። ኃጢአቴን እያነጻልኝ ነው ብለህ ተረዳው። የበለጠ ሊያጠነክረኝና ሊያበረታኝ ነው የመጣው ብለህ እወቀው። ለሚመጣው መከራ ሊያጠነክረኝ ብርቱ ሊያደርገኝ እየሰራኝ ነው ብለህ አመነው። ምዕመናን እየተሰራን እንደሆነ እንመነው። ሸክላ ሰሪዋ ሸክላዋን እሳት ውስጥ ስትከተው በእጇ ልምጥ አድርጋ ስታቦካው ውብ አድርጋ ልትሰራው ነው። ከነዚህ ፈተናዎች በኋላ ውብ ሆነ ትወጣለህ እንጂ እሳት ውስጥ አትቀርም። ፈራርሰህም ቦክተህም አትቀርም። ተስፋ ከቆረጥክ ግን እንደዚያ ሆነ ትቀራለህ። አንድ ቁም ነገር ደግሞ በፈተና ተከበብኩ ለሚሉ ወጣቶች ብንናገር መልካም ነው። እንዳትረሳ አንተ ወጣት ሆይ፣ ሌባ ሰርስሮ ግንብ አፍርሶ ጉድጓድ ምሶ ቆፍሮ የሚዘርፈው ቤት ባዶ ቤትን እንዳይመስልህ። ሀብት የተሞላ ከሆንክ ፈተና ይበዛብሃል። ሀብት ስለተሞላ ነው መከራ የሚደርስብህ። በእንቁ ስለተሞላ በጸጋ እግዚአብሔር ስለተሞላ ሊጥልህ ያንገዳግድሃል። ተስፋ ሊያስመርርህ ያበሳጭሃል። ምንም እንደሌለ እንድትቆጥር ያደርግሃል።
አንተ በሀብት ስለተሞላህ ነው። ለመሸንገል ብዬ አይደለም። ሃይማኖት የሚባል ሀብት አለ። አንተ ገንዘብ ላይ አተኮርክ እንጂ ባለጸጋው አምላክህ አለ። አንተ ሌላ ባለጸግነት ወደድክ እንጂ ይሄንን ሀብትህን ነው የሚያሳጣ። መንግስት እግዚአብሔርን ነው የሚወስድብህ። አንተ አልተረዳኸውም እንጂ። ሶስተኛ፣ ባንተ ውስጥ ያለው የክርስትና እውነት የሚገለጠው ስትፈተን ነው እንጂ ያለ ፈተና ያንተ እውነት የትና እንዴት ሊገለጥ ነው? በምድር ላይ ለሕያው እግዚአብሔር መመስከር የምትችለው ስትፈተን እኮ ነው። የተማሪዎች የፈተና ውጤት የሚገለጠው እኮ በፈተናቸው ነው። ካልተፈተኑ በውስጣቸው ያለው እውነት እና እውቀት በምን ይገለጣል? መበርታት፣ መድከምህ፣ ማመን፣ መካድህ፣ መጽናት፣ ማወላወልህ፣ የልብ መከፈል ወይስ ሙሉ መሆንህ በምን ይታወቃል? እና በፈተና የተከበብከው እንኳን ላስደናቂ የክርስትና ሕይወት መሆኑን እንዳትረሳው። ለምን በፈተና ተከብቤ ዋጋ ቢስ ነኝ ብዬ የሚወደኝ ሰው የለም ብዬ ለምን ብዙ ወጣቶች እንዲህ አይነት ስሜት ስለሚሰማቸው ነው ይሄን ርዕስ ማንሳት የፈለኩት ወገኖቼ።
አንድ ሰው ወዶ ፈቅዶ ኃጢአትን ማድረግና እየተናደደ እየተሳቀቀ ሳይፈልግ እየተበሳጨ ኃጢአትን ማድረግ የተለያየ ነው። በሰው አትፍረዱ የሚባልበት አንዱ ምክንያት ይሄ ነው። ያ ሰው ያን ኃጢአት ሲሰራ ስንት ጊዜ ጸልዮ፣ ስንት ጊዜ ተፈትኖ፣ ስንት ጊዜ ላለማድረግ ወጥቶ ወርዶ እንደተፈተነና እንደወደቀ እግዚአብሔር ብቻ ነው የሚያውቅ። ዝርዝሩን አናውቅም። ስንት ጊዜ ወጥቶ ወርዶ እንደሆነ እና መታገል ነው መታገል። መንግስተ ሰማያትን ግፈኞች ይናጠቋታል እኮ የተባለው ለዚህ ነው። ግፈኞች ይናጠቋታል፣ የሚጋደሉ ማለት ነው። መንግስተ ሰማያት ለሰነፎች፣ ለእንቅልፋሞች እንዲህ እንዲህ ላሉ የተዘጋጀች አይደለችም። ግፉዓን የሚጋደሉ የጸኑ የበረቱ ናቸው። ያዕቆብን እኮ ሲታገለው አድሮ ሲነጋ የባረከው ለዚህ ነው። በትግል ነው መባረክ የሚገኘው ነው። እንዲያው ዝም ብሎ አንቀላፍቶ ተኝቶ አይሆንም። ታግሎ ነው መበረከት የሚገኘው። ስለዚህ መታገል ይጠይቃል። ሁለተኛ ከዛ መጥፎ ድርጊት ጋራ መታገል አንድም ሊሆን ይችላል፣ ብዙ ሊሆን ይችላል። ልማዱ ያን ለመተው መታገል ከዚህ ጋራ እንግዲህ ያን መጥፎ ድርጊት ለመተው ሰው ሲታገል በአንድ ጊዜ አይሳካም። ቅድም እንዳነሳሁት በዚህ ጊዜ ተስፋ መቁረጥ አያስፈልግም። አይ ያኔ መጥፎ ነገር ለመተው ሞክሬ ነበር ግን አልሆነልኝም፣ ዋጋ የለኝም፣ ስለዚህ ወደዛ ልመለስ ማለት አይገባም። ያንን ነገር እግዚአብሔር በቀላሉ ያላስወገደልን፣ በአንድ ጊዜ ያላጠፋልን እንደው ለኃጢአታችን ማስታወሻ እንዲሆነን፣ ቀኖና እንዲሆነን፣ ክብርም እንዲሆነን ሊሆን ይችላል። ስለዚህ አንዳንድ ነገሮችን እግዚአብሔር ቶሎ የማያጠፋልን ስላልሰማን ወይ ዘንግቶን አይደለም፣ ክብር እንዲሆንልን እንደ ማርያም ግብፃዊት ስላሳለፍነው ሕይወት አንጻር ቀኖናም እንደው ማስተካከያም እንዲሆንልን ሊሆን ይችላል እና መቁረጥ ተስፋ ሳንቆርጥ ደግሞ መጋደል ያስፈልጋል። ከዚህ በተጨማሪ ቀድሞ ወደዛ ኃጢአት ይፈትኑን ይስቡን ከነበሩ ነገሮች ሰዎችም ከሆኑ አካባቢዎችም ሁኔታዎችም ከነዛ መለየት። አሁን እኛ ደካሞች ነን። የሆነ ነገር ለክፉም ለበጎም ሊቀሰቅሰን ይችላል። እፍ እሳት ያነዳል፣ እፍ እሳት ያጠፋል እንደሚባለው። ስለዚህ እንደዛ ካሉ ነገሮች መለየት ያስፈልጋል። ቅዱስ ጴጥሮስ ካልሆነ ጋር አምሽቶ እሳት ሲሞቅ ነው በአንድ ምሽት ጌታውን የሚወደውን ጌታ ሶስት ጊዜ በአፉ የካደው። ስለዚህ አዋዋል ወሳኝነት አለው። ጓደኝነት፣ ባልንጀርነት ወሳኝነት አለው። ስለዚህ ከማይጠቅም ከማይመች አካሄድ ደግሞ ራስን መለየት ያስፈልጋል። እንዲያው ዝም ብሎ ከማይመች ወደ ኃጢአት ከሚገፋፋ ነገር ጋር እየሄዱ እየዋሉ ያን የቀደመውን አይነት ሁኔታ እየቀጠሉ አይ አልተስተካከልኩም፣ ፈተና አልራቀልኝም ማለት በእውነቱ ራስን ማታለል ነው የሚሆነው። ስለዚህ የእግዚአብሔርን ፍርድ ማሰብ ያስፈልጋል። የማይገለጥ የተከደነ ስለሌለ የእግዚአብሔርን ፊት ማየት ያስፈልጋል። በእግዚአብሔር ፊት እንደምንቆም ማሰብ ያስፈልጋል። ጸሎት አንዱ ጥቅሙ ይሄ ነው። አረጋዊ መንፈሳዊ ይመስለኛል። ጸሎት አዎ አረጋዊ መንፈሳዊ ነው። ጸሎት ከፍርድ ጊዜ በፊት ያለች የፍርድ ጊዜ ናት ይላል። ምክንያቱም በጸሎት ስንቆም እግዚአብሔርን እናየዋለን እና ጸሎት አንዱ ጥቅሙ ይሄ ነው። እንደው ዝም ብሎ የሆነ ነገር በቃል የያዝነውንም ሆነ መጽሐፍ ማነብነብ አይደለም ትልቁ ነገር፣ እሱ እንዲረዳን ነው። ጸሎት ማለት በእግዚአብሔር ፊት መቆም ነው እና እንግዲህ በሕሊናችን ንጹሕ ሳይሆን ሲቀር በጸሎት በእግዚአብሔር ፊት ለመቆም እንኳ የሚጨንቀን ከሆነ በቁሙ እግዚአብሔር ፊት ስንቆም እንዴት ነው የምንሆነው? እና እንዲህ እንዲህ ያሉ ነገሮችን አስቦ መመለስ በቃኝ ማለት ያስፈልጋል። መመለሱን ኃጢአትን ቆርጦ መጣሉን እግዚአብሔር ለሁላችንም ይስጠን።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል።
በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን፣ ቪዲዮዎችን ይዤላችሁ እስከምቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር። ጸሎታችንን፣ ስግደታችንን፣ መንፈሳዊ ምግባራቶቻችንን አናቋርጥ። በየጊዜው በየጊዜው አቅማችን በቻለው መጠን እየሰገድን፣ እየጸለይን፣ ንስሐ እየገባን፣ ቅዱስ ቁርባን እየተቀበልን ወደፊት ጉዟችንን መቀጠላችንን ሁላችንም መርሳት የለብንም። የምንሰግደው፣ የምንበረከከው፣ ወደ እግዚአብሔር የምንቀርበው መናፍስትን ለማስወጣት ወይም ደግሞ መናፍስትን ከኛ ለማራቅ ብቻ መሆን የለበትም። ብዙ ሰዎች እንደዚህ አይነት አስተሳሰቦችን ይይዛሉ። አልተፈወስኩም፣ መንፈስ አልተሸኘልኝም፣ እንደዚህ እንደዚህ አይነት ነገሮችን የሚያነሱ ብዙ ሰዎችን እንመለከታለን። ይህ አንዱ ዓላማ ቢሆንም እንኳን ውስጣችን የማንኛውም አይነት መንፈስ እንኳን ቢኖር እኛ ከእግዚአብሔር ጋር ከሆንን እናሸንፋለን። እግዚአብሔር አምላካችን ሁላችንንም ይባርከን፣ ይርዳን፣ ያግዘን። ስለዚህ ሁላችንም እንጠንክር እላለሁኝ። መተጋገዝ፣ መረዳዳት፣ መተባበርን ሁላችንም ልንለማመድ ይገባል። ይቆየን። አሜን።